ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬ እንግዲህ ክፍል 2ን ሰሞኑን የተፈጠሩ ወይንም ደግሞ የሚያስገርሙ ዜናዎችን ይዘንላችሁ መጥተናል። ከአብሮኝ ቻፕ ስቶሪ አለ። ሰላም ነው ቻፕ?
አለን አለን፣ እግዚአብሔር ይመስገን። እንዴት ነው? ሰላም ነው?
አለን አለን። እንግዲህ ዛሬ ምርጥ ምርጥ የሆኑ ነገሮች ይኖራሉ ብዬ ተስፋ አረጋለሁ። ክቡራትና ክቡራን፣ እኔም ከእናንተ እኩል ነው እንግዲህ ታሪኮቹን የምሰማው፣ እናንተ ትጠይቋቸዋላችሁ ብዬ የማስበውንም የራሴንም በመሀል በታሪኮቹ መሀል የማነሳቸው ሀሳቦች ይኖራሉ። ቻፕ ስቶሪ የሚያውቀው ከሆነ መረጃው ካለው ይነግረናል። የማያውቀው ከሆነ ደግሞ ራሳችን search እናደርገዋለን። እሺ፣ ዛሬ አሪፍ አሪፍ አሉ። ምን ያህል አሉ ታሪኮች?
አንድ አምስት የሚሆኑ ታሪኮች አሉ እና እነሱን እናያለን።
Okay።
ከእስር ቤት እንጀምር።
እሺ።
አንድ ጣሊያናዊ በውፍረት ምክንያት ከተፈረደበት ፍርድ ተለቋል እና ይሄ ጣሊያናዊ የ30 ዓመት ፍርድ ነው የተፈረደበት። Girlfriend ኡን ገሏት ነው የተፈረደበት።
እሺ።
እና ፍርድ ቤት ይቀርባል። ያው ይፈረድበታል 30 ዓመት እና ግን ከእስር ቤት ፍርዱን ሳይጨርስ ነው የወጣው። ምክንያቱ ደግሞ ከመጠን ያለፈ ውፍረት፣ ከመጠን ያለፈ ወፍራም ስለሆነ እስር ቤት ውስጥ ሆኖ diet ማድረግ አልቻለም። እስር ቤቱ እንደዛ diet የሚያደርግበትን ምግብ ሊያቀርብ አይችልም። ዲሚትሪ ዲሚትሪ ነው ስሙ።
እንዴ?
እና ከ girlfriend ኡ ጋር እንዴት ነው ወንጀሉ መጀመሪያ ሲፈጠር የተፈጠረው እንዴት ነው? አልጋ ላይ ብዙ ታንፈራፍራለህ ስትበላ አልጋ ላይ ያንፈራፍርክ ነው ብላው vacation ሄደው ነው እና ብዙ ታንፈራፍራለህ አልጋ ላይ ስትበላ ብላው በዛች የተጀመረ ጭቅጭቅ ነው።
ትፈረፍራለህ። ትፈረፍራለህ፣ ታንፈራፍራለህ አይደለም። እሺ።
ትፈረፍራለህ፣ አዎ ያው ትፈረፍራለህ እና በዛች የተነሳ ጭቅጭቅ ነው። በዛች ተጋጋለ ምን አለ 57 ቦታ ነው በስለት ወቅቷት የገደላት።
57
በዛች ምክንያት ማለት ነው። በጣም ትንሽ ምክንያት።
ያልተወጋ ቦታ የላትም በለ።
ምንም እና ሌቦች ናቸው፣ ፖሊሶች ሲመጡ ሌቦች ናቸው ሊዘርፉን ብለው የገደሏት ምናምን ምናምን አለ። በኋላ ግን ሲጫኑት ተናገረ ማለት ነው እውነቱን እና ፍርድ ቤት ይቀርባል። 30 ዓመት ይፈረድበታል። 30 ዓመት ከተፈረደበት በኋላ በቃ እንደ ማንኛውም ሰው እስር ቤት ይገባል እና ተፈርዶበት እስር ቤት ሲገባ 120 ኪሎ ነበረ። ስንት ኪሎ ናት?
ሲገባ?
አዎ።
እኔ ቤቱ ይቁጠረው፣ ሚዛኑ ይቁጠረው።
እና በሚቀጥሉት 12 ወራት ውስጥ በጣም ተነፋፋ። ወደ 200 ኪሎ ሆነ ወይም ወደ 440 ፓውንድ አካባቢ ማለት ነው።
ፓውንድ።
እኔ እንጃ በእስር ቤት ምግብ እንዴት እንደወፈረ አላቅም። እና ይሆናል እንግዲህ ይሆናል እና በጣም risk ለጤናው በጣም risk ሆነ ማለት ነው።
Stress ኡ ነው። እሺ።
እና
ጥያቄዎችን ስትጨርስ አነሳለሁ ብዬ ነው። እሺ።
አዎ፣ ከእስር ቤት ወደ እስር ቤት ከአንድ እዛው እስር ቤቱ ሲንቀሳቀስ ራሱ በክራንች እና በዊልቼር ምናምን ነው የሚንቀሳቀሰው። እንዲሁ በ normal አይችልም። እና ተመልሰው እንግዲህ ፍርድ ቤቱ ዳኞች ያሰባስብና ጉዳዩን ያዩታል ማለት ነው።
እሺ።
ካለው ከእስር ቤቱ facility ጋር የእሱ ውፍረትና የእነሱ facility ና የምግብ አቅርቦታቸው ደግሞ አልተመጣጠንም እና በዛ ምክንያት low calorie የሆነ diet ያስፈልገዋል።
አይመጣጠንም።
እሱን ደግሞ እስር ቤቱ ማቅረብ አይችልም። በዚሁ ከቀጠለ ደግሞ ሟች ነው። ገባ?
እሺ።
ስለዚህ እቤት ያስወጡትና ከእስር ቤት house arrest እንደሚባለው የለም፣ የቤት ውስጥ እስረኛ።
የቁም እስረኛ።
አዎ፣ የቤት ውስጥ እስረኛ እንደዛ ይሆናል ማለት ነው። ዳኞቹ እንደዛ ብለው ይወስናሉ። ይሄን ነገር የልጅቷ ቤተሰቦችም ይሰማሉ እና በጣም ነው እንትን ያላቸው፣ ያበሳጫቸው፣ ያናደዳቸው ምናምን። ምክንያቱም አስበው ታዲያስ ወጥቶ ለሱ diet ታስቦ ምናምን treatment እንደዚህ Yeah፣ እና አባትየው በጣም ነው እንትን ያለው።
እኮ መውጣቱ እንዴ በጣም እንጂ 57።
ይሄማ በቃ ደግመው ነው እኛን የገደሉን፣ እሷን ብቻ ሳይሆን አሁን ደግመው ነው እኛንም የገደለን፣ እንዴት እንደዚህ ይሆናል ብሎ በጣም complain አድርገዋል።
ልክ ነው፣ እውነቱን ነው። እውነቱን ነው።
ግን ምንም ማድረግ አይቻልም እና ወጥቷል። እና አባትየው ማፊያ እንኳን እንደዚህ አይነት treatment አያገኝም። ገባ? የማፊያ አለቃ እንኳን ወንጀል ሰርተህ ለጤና ታስቦልህ ደግሞ ወጥተህ እንደዚህ አይነት treatment አያገኝም ብሎ ተናግሯል አባትየው። በቃ ባጭሩ ኤስኮባርን ነው የሆነው በለው።
እንዴ እንደፈለገ። ግን አሁን እዚህ ጋር ምን ትዝ አለኝ መሰለህ?
Yeah፣
ከጥያቄ በፊት ትላንትና አንድ ዜና ወጥቶ ነበር፣ እኛ ሀገር ኢትዮጵያ ነው፣ እና ቁማር ይበላና ገንዘቡን እየተበላ የራሱን ሀብት ተበልቶ ጨረሰ። ከዛ በኋላ ምን ያደርግልሃል? ሄዶ እናትየውን ገንዘብ ስጭኝ አትስጭኝ፣ ቤቱን ሸጠው ያምጡ ምናምን፣ ትልቅ ናቸው እናትየው ምናምን፣ በዚህ ጭቅጭቅ ምናምን እየተጨቃጨቀ መጨረሻ ላይ ይገላቸውም እናትየውን እና ሞት ፍርድ ፈረደበት ፍርድ ቤቱ።
ስማ
እና ከፈረደበት በኋላ እኛ ሀገር ደግሞ ርዕሰ ብሔሩ ካልፈረመ የሞት ፍርድ ያው አይፈጸምም አይደል?
okay okay።
ፕሬዚደንቱ መፈረም አለበት። እና ችግሩ ምንድን ነው መሰለህ? አሁን የሞት ፍርድን አለመፈረም እንደ quality ይቆጠራል። በእንትን አሁን ለምሳሌ ግርማ ወልደ ጊዮርጊስም የነበረው ጊዜ ምንም የሞት ፍርድ ስንት የሞት ፍርድ ሰጥቷቸው ምንም የሞት ፍርድ አልፈረዱም ተብሎ እንደ quality አልፈረሙም የሚለው ነገር ስላለ ህጉም የመላላት ነገር አለ። እንደዚህ ከባባድ ወንጀል የሚሰሩ ሰዎች መቀጣት አለባቸው አይደል?
እያንዳንዱ የሞት ፍርድ እዛ ሄዳል ማለት ነው። ማለት እነሱ ካልፈረሙ አይሆንም፣ በዳኛ ውሳኔ ብቻ አይሆንም ማለት ነው።
እያንዳንዱ ሞት ፍርድ አዎ፣ በቃ ካልፈረሟት በቃ። አዎ፣ ዳኛ ከወሰነ በኋላ የሞት ፍርድ ርዕሰ ብሔሩ የሀገሪቱ ፕሬዚደንት መፈረም አለበት።
Okay
ካልፈረመ ሞት ፍርድ አይደረግም ማለት ነው። እና anyway ወደ ሰውየው ስንመለስ መነሻው ነው በጣም መነሻው በጣም አስገራሚ ነው።
በጣም
በፍርፋሪ በማይረባ ነገር ነው።
yeah።
ሁለተኛ ህጉ ራሱ ገርማል እንጂ መለቀቁ ነው እኔ በጣም የገረመኝ።
እንግዲህ ምናልባት ማሰር እንጂ መግደል አይችሉም ይሆናል። ግን ደግሞ እነሱ አልገደሉትም፣ የራሱ ሰውነት ነው።
እኮ even
በዚሁ ከቀጠለ ይሞታል ነው። ገባ?
እንዴ ማንኛውም ሌላም በሽታ የያዘው ሰው እኮ ሰፍር ሊገለው የሚችል በሽታ ይዘዋል እስር ቤት ሆኖ እኮ።
ይዘዋል። አዎ እንዴ።
ይሄ አሁን በእኛ ሀገር context ቢሆን ይሄ እንትኑ ዘመዱ ነው ይባላል።
እና በጣም rare yeah፣ በጣም rare የሆነ እንትን ነው።
በጣም
እውነት ካሰብከው እኮ
በጣም የሚገርም ነው።
በጣም የሚገርም
እሱ ያው ቤተሰቦቿ እውነታቸው ነው። እንደዚህ በዚህ እንዴ በጣም የሚያበሳጨው፣ በጣም የሚያበሳጨው።
በጣም ነው እንትን ያሉት በዚህ በጣም ነው።
ግን ሳይፈሩም ወይ ሰው የገደለ ሰው ጥበቃ ይደረግለታል ማለት ነው
እንዴት?
ብዬ ገምታል። ጥበቃ የሚደረግለት ሰው የገደለ ሰው እኮ በቂም በቀል መጥቶ ሰው እንዳይገለው ጥበቃ ይኖረዋል ቤት ውስጥ ማለት ነው።
ጥበቃ ይኖረዋል። እሱን እዚህ ዜናው ላይ ምንም የሚገልጸው ነገር የለም።
አዎ፣ ምክንያቱም የባሰ አጋልጠው ሰጡት ማለት ነው። እንደውም እኔ እንደ ሰው ስታስበው በቀለኛ ከሆንክ እንደውም አሪፍ እድል ተመቻቸልህ ማለት ነው። እንትን ከሌለው
ኧረ ግን አይከብድም።
ጠባቂ ከሌለው
ጠባቂም ተመድቦለት ለ diet ም ወጥቶ ይሄ እኮ በጣም እኮ የሌለ እኮ
ቤት ውስጥ እቺ በማሽኗማ ብቻ አይሆንም፣ እርግጠኛ ነኝ።
ከሰራው ወንጀል አንጻር ብለህ አስበዋ።
ምክንያቱም ይገሉታል
የሰራው ወንጀል እኮ ነፍስን ያጠፋው ገባ።
እኮ።
ለምንድን ነው ያን ያህል እንክብካቤ?
መገደል የለበትማ።
መገደልማ የለበትም ግን ይሄን ያህል treatment ደግሞ
ብቻውን ከለቀቁት እኮ አግባብ አይደለም።
አዎ እኮ የልጅቷ ቤተሰቦች እንትን እንዳይገሉት እንዳይተናኮሉት ነው የምትለው እኮ አንተ አይደለ?
አዎ እንዳይገሉት ነው እንጂ ምን ይተናኩ መግደል ነው እንጂ።
ያ እኮ እንግዲህ አዎ ከባድ ነው። ግን ታዲያ ሲመደብለት እኮ እኔ እንጃ፣ እኔ የሚመስለኝ ግን ያው እግሩ ላይ ያቺ አለች አይደል እንትኗ።
በሱ ብቻ ሊለቁት አይመስለኝም።
አዎ የት ሄዳል ሲጀመር ልጁ ሰውየው እኮ በዊልቸር
እሱ እንዳይሄድ አይደለም ይገሉታል፣ መተው መተው ይገሉታል ነው እኮ።
እሱ አዎ እሱ ሊሆን ይችላል።
መተው ይገሉታል ነው እኮ እንጂ እሱማ የት ይሄዳል?
አዎ ንዴት ከባድ ነው።
እሱ እኮ ታስሯል already እኮ፣ እዛም ሆነ እዚህም ሆነ ታስሯል እኮ እሱ ገብቶሃል።
እሱ የትም አይሄድም። ታስሯል። እሱ ሜዳ ላይ ብትለቀው እኮ ታስሯል። እሱ ወዴት ሄዳል?
ሸዋፈራው የሰራበት ድራማ ላይ ሀሳብ የሌለው ሰው ቂጠ ዘባጣ ነው አሉ ያለችው። ሰው ገድሎ መወፈሩ ራሱ ጀግና ነው።
በእስር ቤት ምግብ አይገርምህ? በእስር ቤት ምግብ መወፈር በጣም
ግን እስር ቤት ውስጥ fair ነው። የእሱን facility አላሟላውም ብሎ ውጭ ሲያደርገው የባሰ አይብስም? የእሱን diet ይሄን አልከበር ነው።
ለሰራ ወንጀል መቀጣት አለበት። ግን ደግሞ የልጅቷንም ቤተሰቦች ማሰብ አለባቸው። ወይ special case ከሆነ ደግሞ ምናልባት በቃ ለሱ የሆነ ነገር እዛው እስር ቤት ውስጥ አስበው፣ አሁን ከቤት ውጭ ወጥቶ ጠባቂ ተመድቦለት ምናምን ወጪ አለው እኮ። ያን ወጪ ለምግቡ አያደርጉለትም እዛው እስር ቤት ውስጥ እያለ?
እንዴ? እሱን ነው እኮ የምልህ። ምክንያቱ ውሃ አያነሳም ነው እኔ እኮ ምክንያቱ። Anyway እንግዲህ ክቡራትና ክቡራን እናንተስ ምን ትላላችሁ ነው?
Yeah፣ እንግዲህ ያው
Yeah፣ ሀሳባችሁን
comment ላይ።
አገሩ የት ነው? አገሩ የት ነበር ያልክ?
ጣሊያን ነው፣ ጣሊያናዊ ነው። እና የተጣሉት ራሱ የዛኔ vacation ሄደው ነው፣ ሌላ ቦታ vacation ሄደው እዛ አልጋ ላይ እንትን አረክ ምናምን በሚል ነው። ወደሚቀጥለው እንለፍ። Anyway የሚቀጥለው ደግሞ አንድ በጣም ግብፃዊ ሰውዬ ነው። ሚስቱን ያለ ሜካፕ አይቷት በድንጋጤ የፍቺ ጥያቄ አቅርቦ ፍርድ ቤት አስገብቷል። እንዳልኩ ግብፃዊ ነው። ከፊቷ ጋር ያለ ሜካፕ ካለው ፊቷ ጋር ምንም በቃ አንድ ወራቸው ነው ከተጋቡ፣ አንድ ወራቸው ነው። ፌስቡክ ላይ ነው የተገናኙት።
ከዛ በፊት ጓደኝነት ነበራቸው? Okay።
ኢንተርኔት ላይ ፌስቡክ ላይ ነው የተገናኙት። ፎቶዎቿን ያህል በጣም attract፣ በጣም በቃ ሳቢ ናቸው ይላል እና
በ social media ነው።
በ social media በፌስቡክ ነው። ከዛ በኋላ ይጋባሉ እና ችግሩ የጀመረው መቼ ነው? ልክ በሰርጋቸው ማግስት ያለ ሜካፕ ሳትጠቀም ሳትቀባ ያያታል።
አያት። እሺ።
እና የዛኔ በጣም shock ያደርጋል።
ጎረምሳው ነች።
በጣም shock ያደርጋል። በቃ shock ሆንኩ ነው የሚለው። በጣም ነው shock ያደረገኝ እና እኔም አቃት ያገባኋትንና እችኛዋ ምንም አይገናኙም፣ ምንም አይገናኙም። ፌስቡክ ላይ የነበረው picture ሯ፣ ትላንት ሰርግ ላይ የነበረችው፣ ከዛ በፊትም የነበሩት ስንገናኝ እሷና ዛሬ ጠዋት ያየኋት ሴትዮ አንድ አይደሉም ብሎ ለአንድ ወር ያህል ቆየ።
ሌላ ነው።
ለመልመድ ሞከረ።
ቻለው።
አዎ፣ ሞከረ፣ ሙከራ አደረገ፣ ግን አልሆነም እና ፍርድ ቤት ሄዶ አጭበርብራኛለች፣ ተጭበርብሬ ያለው ይህ ማጭበርበር ነው
መፍታት ብቻ ሳይሆን ማጭበርበርም ክስ።
ማጭበርበር ነው ብሎ ፍቺም ጠይቋል። እና ምክንያቱም ትክክለኛ ነገሯን እንትን አላለችኝም፣ ትክክለኛ ፊቷንም ምንም አላሳየችም። ከጋብቻ በኋላ ነው ይሄ ሁላ ነገር የመጣው እና የማጭበርበር ነው ብሎ ፍቺ ሄዶ ጠይቋል። በዛ ምክንያት ሞከርኩ ግን ምንም ሊሆንልኝ አልቻለም ነው የሚለው።
ተፈቀደለት ፍቺው?
በቃ ሞከርኩ ግን ምንም ያለ ሜካፕ ያለውን ፊቷን ልለምደው አልችልም፣ አልቻልኩም።
እንዴ!
እንደዛ ነው የሚለው።
አዎ አሁን እሺ መጨረሻው ምን ሆነ? በቃ በዚሁ ፍርድ ቤቱ ወሰነ።
ፍቺ ነው።
ግን ፍቺውን እኮ አሁን ምንድነው መሰለ፣ ይሄን እናምጣው ነው በዚህ በ filter የሚባለው።
ፍቺ ነው።
ይሄ እንደውም ፎቶ ፌስቡክ ምናምን ነው filter ምናምን፣ ምናልባት ፎቶ ስትነሳ ስልኩ ላይ ባለ filter ትነሳለች። እንደገና ሜካፕ አለ። የቲክታኩ አሁን የሚከፋው ምን እንደሆነ ታውቃለህ? ሜካፕ አለ፣ እንደገና ደግሞ filter አለው የሚጠቀሙት ማለት ነው። እና በአካል ምናምን በፍጹም ስትገናኝ
Even ያለ ሜካፕ filter ኡን ብቻ ከተጠቀምክ ራሱ እኮ በጣም ነው የሚቀይረው።
በፍጹም በቃ። Even በጣም ነው የሚቀይረው።
በጣም ነው የሚቀይረው።
በጣም ነው እንጂ የሚቀይረው።
ግን አሁን ይሄ ማጭበርበር ነው ወይስ አይደለም? አሁን ሰውየው በጣም ንዴት ተናዷል።
አይደለም።
ተጭበርብሬ ያለው ተታልያለው ነው፣ ገባ? ተታልያለው፣ ተጭበርብሬ ያለው።
ሌላ ሴትም አፍቅሯል ማለት ነው። ሌላ ሴት እንዳፈቀረ ቁጠረው።
ያያትና በኋላ
እኮ ያፈቀርኳት ሴት ይቺ አይደለችም ነች እኮ በቃ አይደለ?
አጭበርብራኛለች ነው እኮ በቃ ያሳየችኝና ትክክለኛው እንትኗ ትክክለኛው ፊቷ ይሄ አይደለም ነው።
እና ይሄ ግን እንዴት ማጭበርበር ነው አይደለም? እስቲ ተመልካቾችም comment ላይ
አጭበርብራለች ሳይሆን መጭበርበር ነው። ይሄ ተጭበርብሯል፣ እሱ ተጭበርብሯል ማለት ሀሳብ ይስጡበት። ግን እኔ የምለው ምንድነው ራሱ በራሱ ተጭበርብሯል።
ሀሳብ ይስጡበት።
እሱ ማጣራት ነበረበት። Anyway
ግን እንዴት አድርጎ ያጣራል? እስቲ ስታስበው ፊት ውሃ ይዞ ፊቷን እያጠበ እንትን አይል ማለት ለማጣራት
ከባድ ነው። አዎ።
ቢሆን እንትን ያስፈልጋል።
አብረ ማደር ነበረበት። አብሮ ባደረ ጊዜ ደግሞ ይሄ ሆኗል።
አብሮ ባደረ ጊዜ ነው ያው ያየው ሰርጋቸው ማግስት።
እና እንደውም እንትን አይቼ ነበር ትላንት፣ ይቺ አውሮፕላን ላይ ስትሄድ ወይም አይን እንዲጨልም ምናምን የምትደረገው መነጽር የምትመስለው መሸፈኛ አለች አይደል?
አይን ለመኝታ?
አዎ፣ ለመኝታ። የእሷን ማስታወቂያ እንደ ቀልድ ሲሰራ ምን አለ፣ ይችን ግዙ ምናምን በጣም ትጠቅማችኋለች ለመተኛትም፣ አንዳንዴ ደግሞ አብሯችሁ ugly ሰው ሲያድር ታረጓታላችሁ ምናምን እያለ ነበርና።
አይባልም። አይባልም።
አይባልም ግን ሆነ እኮ እያየ ነው። አይባልም እያልክ እንዴ ይኸው ሆነ እኮ።
አዎ፣ ይሄኛው እኮ እንትን ነው እኮ ያው የጠበቀውና ወይም መጀመሪያ ያየውና በኋላ ያገኘው ተለያየበትና አንድ ወር ሙሉ ሞከረ እኮ ለማስታረቅ።
እንጂ አሁን አንተ እያልክ ያለው ቆንጆና አስቀያሚ በሚለው መካከል አይደለም ነው ልትለኝ ፈልገህ ነው?
አልቻልኩም ነው። ያው እሱ ሲያየት ያያት በነበረው በ makeup state እና ምናልባት መጀመሪያ እኮ ያለ ሜካፕ ቢያያት normal ሊሆን ይችላል። አታውቀውም።
አዎ፣ እሱን ነው እኮ።
Expectation ኑ አሁን እኮ በቃ ገባ እዛ ላይ ሆነ፣ reality ው ደግሞ አልገናኛሉ። አንድ ወር ሞከረ ለማስታረቅ አልሆነም።
አዎ፣ አንዳንድ ሰዎች እንደውም ሲቀቡ የሚያስጠሉ አሉ። አይሆንም።
Yeah።
እስቲ ክቡራትና ክቡራን በሜካፔ መጭበርበር ነው መጭበርበር አይደለም ትላላችሁ? እንለፍ እስቲ ደግሞ እስቲ አጃይብ እንበል።
አዎ፣ አንተ ግን መጭበርበር አይደለም አልክ አይደል?
ራሱ ተጭበርብሯል ነው እኔ የምለው። እሷ ሳትሆን ያጭበረበረችው እሱ ተጭበረበረ። ለምሳሌ ሸውዳው ሳይሆን ራሱ ተሸወደ ነው የምትለው።
ራሱ
ተሸወደና ሸወደ ይለያያል መሰለኝ እንደዛ ማለት ነገር።
Okay, anyway እንለፈ ወደሚቀጥለው። የሚቀጥለው ደግሞ ይሄም እንደዚሁ አንድ ቻይናዊ ሰው ነው።
እሺ።
እና ለ20 ዓመት ያህል ወንጀል ሰርቶ ተደብቆ ከኖረ በኋላ ለ20 ዓመት ከዛ በኋላ የተያዘ ነው። እና የሰራው ወንጀል ምንድን ነው? ሚስት አለው፣ ልጅ አለው። እና ከጎረቤት ጋር የሆነ ጊዜ ላይ ይጣላሉ።
እሺ።
እና ሲጣሉ አካፋ ያነሳና ይመተዋል ጭንቅላቱን ጎረቤትየውን።
ጎረቤትየውን።
እና እንደዛ አድርጎ ሲመታው ጎረቤትየው ደግሞ ያው ይሞታል ወዲያው።
እሺ።
ይደነግጥና ሚስቱን ጥሎ ልጁን ጥሎ ይጠፋል ማለት ነው ከዛ አካባቢ።
ጠፋ። እሺ።
ጠፍቶ ይሄ አንዳንድ ብረታ ብረት ቆሻሻ ምናምን እየለቀመ እየሸጠ ምናምን ኑሮ ይጀምራል በቃ ሌላ ቦታ። እና ሰው አይናገርም፣ እንደማይሰማም ነው የሚሆነው።
እሺ።
ፈገግ ብቻ ይላል ሰዎቹን ፈገግ እና የሚያውቁት በቃ እዛ አካባቢ የሚያውቁት የማይናገረው የማይሰማው እሱ እያሉ ነው።
ያው ጭንቅላት
ለ20 ዓመት ያህል እንደዚህ ኖሯል። ለ20 ዓመት በጣም ረጅም ጊዜ ነው።
ቢታሰር ይሻላል።
ጨርሶ ይወጣ ነበር።
ጨርሶ ይወጣ ነበር። አሁን እኮ ራሱን አስሯል።
አዎ፣ እና ፖሊሶች ግን አላቆሙም ነበር መፈለግ። እና የሆነ ጊዜ ምን ይሆናል ከሆነ ከዛ አካባቢ ሰው ጋር እንደገና ጸብ ይነሳል፣ ይጣላል ማለት ነው።
እሺ። እዛ ከሚኖርበት አካባቢ
እዛ አካባቢ አሁንም ካለበት በኋላ ከ20 ዓመት በኋላ ከዛ እንደለመደው እና ግርግር ይፈጠራል።
አካፋ ላይ ያነሳ ነው እንደለመደው። እሺ። እሺ።
ፖሊሶቹ ይዙትና ያው ይዘዋቸው ፖሊስ ጣቢያ ያስገቧቸዋል። ፎቶ ይነሳል። እሱም ያኛውም ያው ይነሳሉ። ምን ይላል በቃ ያው process ያደርጓቸውና ይለቀቃል። ከዛ እና ያ ፎቶ ከነበራቸው database ውስጥ ሲያስገቡት ከ20 ዓመት በፊት ያን ወንጀል ሰርቶ የጠፋው ሰውዬ ፎቶ እሱ ሆኖ ይገኛል ማለት ነው።
Okay። ቁልጭ።
በፎቶ ይወጣል እሱ።
በስመ አብ።
ተመልሰው ሄደው ይይዙታል። ከዛ በኋላ ይናገራል ማለት ነው። ከዚህ አካባቢውን ይጠሩና ከዚህ አካባቢ ነህ? አዎ ይላል። ሰልችቶት ነበር እሱም በቃ እፎይ እንደማለት ነገር ነው የሆነለት።
በቃ አ አ
አዎ በቃ እንደዚህ ከ20 ዓመት በፊት even ወስዶ ማለት ነው ሰው ፖሊሶቹን የት ጋር ከ20 ዓመት በኋላ አልረሳውም። የት የት ጋር እንደተፈጠረ በወቅቱ የነበረው እንትን ማለት ነው የተጣሉበት ቦታ የት ጋ አንስቶ እንደመታው ምናምን ወስዶ አሳይቷቸው ምናምን፣ ግን ሚስትና ልጁ አልተገናኙም፣ የሉም።
okay። የት እንዳሉ አይታወቅም።
እንግዲህ ልጁ ይኸውልህ እሱ ሲሄድ ስንት አመት ነበር መሰለህ? 11 አመቱ ነበር እሱ ሲጠፋ ማለት አሁን እንግዲህ ከ20 ዓመት በኋላ ስንት 31 አካባቢ ሆነዋል።
30 ምናምን አመቱ። 30 ምናምን አመቱ ማለት 30 ምናምን።
እና
እኔ የምልህ በጣም እሺ።
በቃ እንደገና አሁን ፍርድ ይደረግና ይታሰራላ። አስበዋል።
አዎ በጣም። የእኔ ግን ስቃዩን አሰብኩት። ምን መሰለህ፣ family ውን lose አድርጓል።
ታዲያስ
አንዳንድ ወንጀል ደግሞ ታውቃለህ ሆን ብለህ አይደለም፣ የሆነ በሆነ አጋጣሚዎች ጦስ ይሆንብሃል አይደል?
ያ
የሆነ በዛ ንዴት ምናምን ስትመታው ሆን ብሎ አይደለም የገደለው እኮ አይደል? ያው በአካፋ አንገቱን ብሎት ይተርፋል ማለት ከባድ ነው ግን
በአካፋ በአካፋ አናቱን ብሎ ነካ ነው ያረኩት ሊል ነው።
ነካ ነው ያደረኩት። እና ግን የእሱ ጉዳት ቀላል አይደለም ማለት family ውን lose አድርጓል። እንደገና ያ የኖረው ኑሮ ራሱ በጣም የሚያሳዝን ነው።
ሟቹስ?
ግን ደግሞ እንትን የሚባለው ነገር አስታወሰኝ።
ሟቹስ?
ሟችማ በቃ የሞተ ተጎዳ በሚለው ትይዘውና አዎ በጣም እንጂ እሱም በጣም
ሟቹም እኮ ቤተሰብ አለው፣ ገባ እንዴ? ምንም አይደለም። ግን ሳያስበው documentary አለ፣ One Punch Killer ነው፣ no Killer Punch የሚል፣ በአጋጣሚ በጸብ ተጣልተው አንድ ቦክስ ነች፣ አንድ ቦክስ ተመተው የሞቱ በአንድ ቦክስ ማለት normal ድብድብ በሰፈር ውስጥ
Okay። ይኸውልህ አይገርምም? ይኸውልህ ይሄን እኮ ነው የምልህ።
እነዛን ሰብስበዋቸው documentary ተሰርቶበት አይቻለሁ።
ሰርተውባቸው ይኸውልህ ይሄን ነው የምልህ። አስበህ ሳይሆን
አስበ ሳይሆን normal ግርግር፣ normal ድብድብ፣
አዎ ፍርዱም ራሱ እንደዛ ሲሆን ይቀላል መሰለኝ። አስቦ አስልቶ አድብቶ የሚለው ሲሆን ይከብዳል።
intention አስበ ምናምን።
አዎ። እና ሌላው ደግሞ በዚህ ታሪክ ውስጥ የገረመኝ የሰው ደም መቼም ቢሆን የሰው ህይወት ካጠፋህና የሰው ደመ ከልብ ካለብህ
አይሆን፣ ከባድ ነው።
የሆነ ጊዜ በቃ አየኸው አሁን ይሄ ከ20 ዓመት በኋላ አዎ
አንቆ ነው እንደዚህ ይይዝሃል። እፎይታ ተሰማኝ አለ እኮ።
በቃ ፍትህ ገብቶሃል።
ከዛ በኋላ ለፖሊሶቹ ነግሮ በቃ አሁን እፎይታ ተሰማኝ።
አንዳንዶቹ ሄደው እጅ የሚሰጡት እኮ ለዛ እኮ ነው።
ያ ወንጀሉን ከመስራት በፊትና በኋላ አይገናኝም።
በጣም
በቃ ይይዝሃል፣ አይለቅህም።
በጣም
እና ሄዶ
ያሳዝናል። ሁለቱም ያሳዝናሉ። ያ ህይወቱ ተበላሸ።
ተበላሸ። በቃ እንግዲህ ወደሚቀጥለው እንለፍ።
እሺ።
ይሄም እዛው ቻይና ውስጥ ነው። ቻይና ውስጥ ብዙ ነገር ነው የሚፈጠረው። አንተ እዛው ያ አርፈውም አይቀመጡም መሰለኝ።
ያ ብዛታቸውም ያው ግማሽ ብዙ አይደሉ እንዴ?
እና እዛ ከቅርብ ጊዜ ወዲህ እየተለመደ የመጣ እንትን አለ፣ ስፖርት አለ። እና ስፖርቱ ምን አይነት ነው?
እሺ።
በጉንጫቸው ተንጠልጥለው መንዠዋዠው ነው። አዲስ የሆነ አዎ፣ ከ2017 በኋላ የመጣ እንትን ነው።
Okay ምስሉ ላይ እንዳለው ማለት ነው። እሺ።
እና የውጭ ጂሞች ላይ ምናምን እንደዚህ አይነት ቦታዎች ላይ እየሄዱ በቃ ሰዎቹ በጉንጫቸው ይንጠለጠላሉ ማለት ነው።
ግቢ ውስጥ።
ተንጠልጥለው ይንዠዋዠዋሉ።
እሺ እሺ።
Yeah እና አንደኛው ሰውዬ እንደዚሁ ይሄ ለ spine ለጀርባ ምናምን ለነርቭ አሪፍ ነው ብለው ነው የሚያደርጉት። በተለይ የጀርባ ይሄ spinal cord ህመም ምናምን ምናምን ካለብህ አሪፍ ነው ብለው ነው።
ያ
እና ለነርቭ
እሺ።
ላይ ላለ የነርቭ ላይ ያለ pressure ን ይቀንሳል ጭነት ምናምን ገባ እና
አ
እንደዛ ብለው ነው ስፖርቱን የሚሰሩት ማለት ነው። አሁን እንግዲህ ሁለት አይነት ነው የሚመክሩ፣ የሚደግፉም አለ፣ የሚቃወሙም አለ፣ ጠቅሞኛል ብለው የሚያደርጉም አለ።
እሺ።
እና ይሄ ሰውዬ ሄዶ እንደለመደው ሄዶ እዛ ጉንጭ መንጠልጠያ ላይ ይንጠለጠላል ማለት ነው። ተንጠልጥሎ ስፖርቱን ይጀምራል። ግን እንዳለመታደል ሆኖ በዛው ይሞታል። እና የተንጠለጠለው ራሱ በራሱ ማለት ነው።
ራሱ በራሱ ማለት ነው።
እና አዎ ጥንቃቄ ይፈልጋል።
ምን አረገው? አነቀው?
በደንብ ማወቅ አለብህ።
Okay።
ወደ አንገት ከተንሸራተተ አንቆ ትንፋሽ አሳጥሮ በዛው ይገድላል።
እኔ እኮ የሚገርሙኝ እኮ ናቸው። እሺ።
እና በጣም ነው የሚገርመው። ደግሞ ብዙ ሰው ያደርገዋል። የሚገርመው ራሱ ሲጀምር በጉንጭ መንጠልጠል አይከብድም? እዚህ ጋር እንደዚህ የሆነ
እንዴ አስተኝተው አይቻለሁ። ማሳጅ ቤት እንዲያስተኝተው ይሄ ያስገቡና እንትንን ሳብ ነገር ያደርገዋል። በሚገባ ነገር እንደዚህ ምናልባት ምስሉን ካገኘ እናስገባዋለን። እና ተኝተህ ነው ግን ተኝተህ በአገጭ ላይ እንደዚህ ይገባና እንዲህ ይጮሃል፣ ያው ቋ ነገር ይላል።
Okay። ይሄ እኮ እንደ normal ዥዋዥዌ የለም ልጆች የሚጫወቱበት፣ ልክ እንደዛ ሆኖ ሄደህ ጉንጭ መንጠልጠያዋ ላይ ጉንጭህን አድርገህ እግርህን አጥፈህ ነው የሚንዠዋዠት።
ኧረ በጣም ከባድ
እና የ57 ሰውዬ ነበር፣ 57 ዓመት ሰውዬ ነበር ደግሞ እና ተንሸራቶ ነው አንገቱን አግኝቶት በዛው ሞተ ያሉት እዛው አካባቢ የነበሩ ያዩት ሰዎች ማለት ነው።
አመቱ።
በጉንጩ ፋንታ አንገቱ ላይ ነው የተንጠለጠለው።
አንገቱ ላይ ገባ።
ተንሸራቶ ነው። እና ስትንዠዋዠውም ደግሞ በጣም ብዙ ኃይል ከተጠቀምክ እንደዚህ የመሞት risk አለው ደግሞ።
ታዲያ ይህን ያህል እንደዚህ አደገኛ እየሆነ እንዴት ነው እንደ simple ነገር የሚፈቀደው? አይገርም ወይ?
እኔ እንጃ።
Assistance ከሌለው እዛ ጋር ቆሞ ምናምን አይገርም?
አዎ፣ እንግዲህ የየሀገሩ ባህል እኮ የሆነ አሁን የጃፓኖቹ የሆነ አሳ አለ አይደል የሚበሉት?
ይህ አዲስ ነው ብዬ ነው፣ 2017 ነው የተጀመረው ስላልከኝ ነው። እሺ።
መርዝ ያለው መርዝ አለው።
እንቁላሉ ነው የሆነ ነገር አለው አይደል?
No፣ ይሄ የሚያዘጋጀው ሰውዬ በጣም special ሰውዬ ነው።
እንቁላሉ ሆድ ውስጥ
ልምድ ያለው መሆን አለበት። ልምድ በደንብ ከሌለው ምናምን ትሞታለህ። ያን አሳ ከበላ እንደ delicate በጣም እንደውም ውድ ነው ምናምን።
እና ያ መርዝ ስጋውን ከነካው ማለት ነው።
ራሱ አዎ፣ አወጣጥ አላቸው።
የሚወጣ part አለ።
በቃ በጣም ይገርማል።
Okay።
ስሙ ጠፋብኝ አሁን አላስታውሰውም። ልክ እንደዛ ማለት ነው። አደገኛ ነገር እንደሆነ እያወቅ ግን ማድረግ ገባ?
ኧረ ይቅርብኝ። እኔ ጋሽ እንትን አሉ ወጌሻችን ምን አሉን?
እና እዛ
ጋሽ እንትና ያንቋቋል።
ታዲያስ እንዴ በጉንጭ
እንዴ!
እና እስካሁን ሰው ግን እየሄደ ይንጠለጠላል በጉንጩ። በቃ normal አድርገውታል።
Still በቃ እንደዚህም ሆኖ እንትን ነው።
እንደዚህም ሆኖ እየሄዱ ይንጠለጠላሉ። ግን ሀሳባቸው እንዳልኩ ሁለት ቦታ የተከፈለ ነው። ግማሹ ጥሩ ነው የሚል አለ፣ ግማሹ ደግሞ no even እንደውም ይጎዳሃል የሚልም አለ።
Okay።
ጀርባህንና spinal cord ህን በዛ የተከፈለ አለ። እንግዲህ አንዳንድ ሰዎች ካሉ ተመልካቾች ሄደው ቻይና መንጠልጠል ይችላሉ። እንዴት ነው ስሜቱ የሚለውን ለማወቅ
ብንሄድ ይሻለናል የሚሉትን።
ስሜቱ እንዴት ነው እስቲ?
ኧረ ከባድ ነው። No, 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 no፣ እንዲያውም እንዲያው ነው እንኳን ዘንቦብሽ ነው።
Yeah።
አይሆንም፣ አይሆንም።
እንደ የሌለ ነው።
በጣም ከባድ ነው። ብዙ ነገራቸው አሪፍ እንደሆነ ሁሉ አንዳንድ ነገራቸው በጣም ከባድ ነው። ያው እነሱ በጣም ብዙ ስለሆኑ
የመጀመሪያው ሰውዬው ምን ሲሆን ተንጠለጠለ? አሁን እንዴት መጣለት ያ ሀሳብ በጉንጭ መንጠልጠል የጀመረው ሰውዬ አይገርምም?
ያው እንግዲህ እኔ አሁን የገረመኝ እኮ ሲወርድ ሲዋረድ ስላልሆነ ነው።
የሆነ ሰውዬ ነው የጀመረው።
አሁን ነው የተጀመረው፣ 2017 ነው የተጀመረው አልከኝ።
2017 አካባቢ አዎ።
በጣም ቅርብ ጊዜ ነው እና
Yeah፣ በጣም ቅርብ ጊዜ ግን ምን ሲያደርግ ሀሳቡ እንደመጣለት አይገርምም?
እንዴ በጣም እንጂ። እና ደግሞ ፈውስ ነው መባሉስ ራሱ ሊሆን ይችላል እኮ ምናልባት ወይንም ምንድነው መሰል ለአንዳንዱ ሰው ይሰራል፣ ለአንዳንዱ ሰው አይሰራም ራሱ ይሆናል።
ፍቱን ነው። አይሰራም። ምናልባት ደግሞ አዎ ያሽላል ሲባል ሳይኮሎጂ አለ አይደል?
አዎ ይሻላል ምንም ሳትሆን።
ሄደ ተንጠልጥለህ ስትመጣ በቃ አዎ ቀለል አለኝ ተሻለኝ ልትል ትችላለህ። እንለፍ ወደሚቀጥለው።
ኧረ ከባድ ነው።
ለማንኛውም
አዎ እሺ።
ይሄኛው ደግሞ አንድ አሪዞና ነዋሪ ስለሆነች አንድ ሴት ነው። ባሏን ለመግደል ሞክራ ግን አልተሳካላትም። እና እንዴት ነው የሞከረችው? ጠዋት ጠዋት የሚጠጣው ቡና ውስጥ ሁልጊዜ በረኪና ትንሽዬ ጠብ እያደረገች ነው የምትሰጠው።
አለማመደችው። እሺ።
ቀስ እያደረገች ገባ ሸርሸራ ቦርቡራ ቦርቡራ እንዴ ሰውየውን እና ሜሎዲ ትባላለች።
እሺ። ይለምደዋል ብዬ ነው ደግሞ ማስበው። እሺ እሺ።
በጣም መጀመሪያ የተከሰሰችው በመግደል ሙከራ ነበረ። ግን መጨረሻ ላይ ጥፋቷን ስላመነች በምግብና መጠጥን በመመረዝ ወደሚል ክስ አንሶላት ተቀንሶ ማለት ነው።
ያው እኮ ነው። መቀነሰ ማለት ነው።
ተቀነሰላት። አዎ፣ የተቀነሰላት ግን ሌላ ምክንያት አለው።
ባልየው መርማሪዎቹን ምናምን ልትገለው ነው፣ ጥቅም ፈልጋ ነው ልትገለው የነበረው፣ ግን የእስር ቤት ወቅት እንዳታሳልፍ request አድርጓል፣ ጠይቋቸዋል። እንደዛ ብታረግም በቃ እንዴት ነው፣ እኔ ይቅር ብያታለሁ፣ እንደዛ ብታረግም አትሰሯት።
ማለት አልገባኝም።
ገባ? እንደዛ ብታረግም አትሰሯት ብሎ ግን እኮ አትሰሯት ስላልክ የሚቻል አይመስለኝም እኮ።
ምን ነካው?
ያው ህግ ሰው ልገል ከሞከርክ ያኛው ሰውዬ ተውት ምናምን ቢል
አዎ፣ አይ ይፈቷታል ብዬ ሳይሆን እሱ ግን ምን አስቦ ነው እንደዛ ያለው ብዬ ነው እንጂ።
ያ እንደዛ አለ። እና እነሱ ግን የሚገርም ሰምተውት የእስር ቤት ቅጣት አልሰጧትም። እስር ቤት ቅጣት አልተሰጣትም። 3 አመት probation የተሰጣት፣ ያው ቁጥጥር ውስጥ ማለት ነው። 3 አመት ሙሉ። እና ሌላ ደግሞ ትንሽ ጥፋት ከተገኘባት ምናምን ይገናል ምናምን።
አዎ፣ ይጸናል።
እንደዛ አይነት ነገር። እና እንዴት ባልየው እንዴት እንደታወቀ ልንገር አሁን። ከተወሰነ ጊዜ በኋላ ያው ቡናው ጣዕሙ እየተቀየረበት ይመጣል ማለት ነው። ሁሌ ይቀምሰዋል፣ ይጠጣዋል፣ ይቀየርበታል። ግን ይጠጣዋል እና ግን በጣም እንትን ይለዋል። ምንድን ነው ይሄ ነገር ይልና እንዳለ ቤቱን ካሜራ ይገጥምበታል።
በለው በለው።
ካሜራ ሲገጥምበት እሷ በትክክል ቡና ውስጥ ስትጨምር ምናምን በቪዲዮ በፎቶ በምን ይይዛታል ማለት ነው።
እሱ እንዴት ጠረጠራት ማለት ነው?
ግራ ገባው ማለት ተደጋገመበታ። ገባ? ይሄ ነገር ምንድን ነው ብሎ ሲያደርግ
Even ደግሞ ራሱ አፍልቶ ሲጠጣው normal ነው የሚሆነው። እሷ ስታመጣው ይኖረው ይሆናል።
እና ልክ እሱን ካየ በኋላ test ማድረጊያ የ chemical paper ኦች ምናምን አምጥቶ test አደረገው ቡና። Test ሲያደርገው በደንብ ከፍተኛ ክሎሪን እንዳለው ምናምን ቡና ውስጥ አሳየው ማለት ነው።
ቅሌቷ።
ከዛ በኋላ
ይገርማል።
Even ይኸውልህ እዚህ ጋር ምን ይላል መሰለ፣ ባኞ ቤት ውስጥ ራሱ ማለት ነው ተገኝቷል። ይሄ የበረኪናው እሷ የምታደርገው ማለት ነው። ከዛ እየወሰደች ነው ጠብ የምታደርገው። በስነ ስርዓት ተቀምጦ እዛ ውስጥ ተገኝቷል። የባኞ ቤቱ sink ስር። የቡና ማሽናቸውም በረኪና በረኪና ነው የሚሸተው።
እኮ ስለምታረግበት ነው።
ስለምታረግበት ማለት ነው። እና ልክ ያን ካወቀ በኋላ ፎቶን ቪዲዮን ከያዘ በኋላ ፖሊስ contact ያደርጋል።
ይገርማል።
የሚለው ምንድን ነው? ወደ ፍቺ እየሄዱ ያሉ ባልና ሚስት ነበሩ። እየተፋቱ process ላይ ናቸው፣ ግን አንድ ቤት ነው እስካሁን የሚኖሩት። እና እሷ የፈለገችው ምንድን ነው? ተፋተው ከማለቁ በፊት መግደል እሱን። እንደዛ ከሆነ ሙሉ ንብረት ትወስዳለች ማለት ነው።
ከዛ ሁሉንም መውሰድ።
እና
አይ ቀሽም ወንጀለኛ ነች። ሳይፎገር ተሸርሽሮ እንዲሞት ፈልጋ ነው። ተፈጥሯዊ ሞት እንዲሆን ፈልጋ መሰለኝ አይደል? ተፈጥሯዊ ሞት እንዲመስል።
እንዲመስል።
ግን ሰውነታችን በባህሪው ተረትም አሉ አይደል? መርዝ በትንሽ በትንሹ ከሆነ
ይለመዳል።
አይነት ነገር ሰውነትህ ግን እንደ መርዙ ክብደትና
ይሄ ግን ታዲያ እውነት ነው ወይስ አባባል ነው?
አባባል ነገር ነው ነገርየው። ግን ሰው limit ኡን ካላለፈ ሰውነት ያንን የመቋቋም እንትን ይኖረዋል ብዬ ስላሰብኩ ነው። ጥናታዊ አይደለም።
ይሆናል እንግዲህ። ራሱ ይሄ system ኣቸው ይሄ
ግን ይጎዳዋል። ኦርጋኑ እንትኖቹ ምንድን ነው ኦርጋኖቹ ምናምን እኮ ይጎዳሉ።
እንዴ ታዲያ እንዴ ለምን አይጎዳም እንዴ?
እንዴ ቀስ በቀስ በደንብ።
በደንብ ነው እንጂ።
Normal እንኳን የምንበላው ምግብ እንኳን ይጎዳዋል መጠኑን ካለፈ እንኳን ለነገሩ እንዴ።
ታዲያስ አዎ።
ከዛ በኋላ ጤንነቱ ራሱ ስንት damage ወደፊት እንደሚመጣበት አታውቀውም። ራሱ ግን የገረመኝ የእሱ ይቅር ባይነት አንድ ባለፈው የሰራነው ታሪክ ነበረ ካስታወስክ፣ ሚስት አሁን ስላልክ እኮ ነው ልታስገድለው ትዝ አይልም? ገዳዮቹ መጥቶ እንደሞተ እንትን ብላ
በቪዲዮ የተያዘችው።
አዎ፣ ሽጉጥ ገዝታ።
ይሄ እንትናቸው ራሱ በጣም ብዙ ጦስ ነው የሚያመጣው ታውቃለህ። በጣም ብዙ documentary ዎች ላይ ካየ ይሄ life insurance አንዳንዴ ከጥቅሙ ጉዳቱ ነው የሚበዛው።
ይሄ አንደኛው ሲሞት ለአንደኛው የሚከፈል ገንዘብ አለ አይደል?
ባል ሲሞት፣ አዎ፣ ባል ሲሞት
ባል ሲሞት ለሚስት ወይ ሚስት ስትሞት ለባል።
ለባል ምን ያደርጋል ታዲያ? ምንድነው ችግሩ?
ብዙ ባለትዳሮችን የሚያገዳድለው አንድ እሱ ነው። ወይ የ1 ሚሊዮን ይሆናል ወይ የግማሽ ሚሊዮን ይሆናል life insurance ኡ።
Okay፣ ገላ ኢንሹራንስ ለመውሰድ።
እሱ ቢሞት ያው ወይ እሷ ብትሞት ገባ ቀሪው ያን ገንዘብ ያገኛል ማለት ነው።
ሀብቱም ይወረሳል፣ እንደገና ኢንሹራንስ አለ።
ሀብቱ አለ፣ plus ደግሞ life insurance ገንዘቡን collect ያደርጋሉ። እና ብዙ ብዙ ሰው ያጨርሳል ይሄ። እና አንዳንዴ እንደውም ባይኖር ትላለህ፣ ባይኖር ይሻላል በቃ።
ባይኖር
ባይገቡ በቃ ገባ ኖረም ሞተም አይጠቅምም ብለው በቃ ይተውሃል።
ግን በቃ ዓለማችን እንደዚህ በቃ ይገርመኛል። አለማችን በቃ እንደዚህ ለገንዘብ የሰውን ልጅ የመሰለ ክቡር ነገር ለዛውም ባል፣ ሚስት፣ የልጆች አባትም ሊሆን ይችላል፣ እናትም ልትሆን ትችላለች እኮ።
ገንዘብ መጥፎ ነው። ገንዘብ በጣም መጥፎ ነው።
የኃጢአት ስር ነው ይላል። አዎ፣ በጣም በጣም።
መጥፎ ነው። ባለፈው አንተ የሰራኸው ያ የሴትዮዋም ላይ እኮ life insurance አለው ሰውየው።
የትኛው?
እሱን collect ለማድረግ ነው ሚስቱ ልታስገድለው የምትሞክረው። ንብረት አለ፣ plus ደግሞ life insurance አለ። ገባ?
አዎ አዎ
እና ከንብረቱ እንደውም life insurance ኡ ደግሞ ይበዛል።
ይበዛል፣ yeah።
ይበዛል እና ነገር በጣም እንትን ነው።
ይበዛል። አዎ እኮ ሁለቱንም እና ያንን ደግሞ ተፈጥሯዊ ማሟሟት ለማስመሰል የሚያደርጉት process ደግሞ የሚገርም ነው ማለት እንደዚህ አደገኛ አደገኛ ነገር።
አዎ፣ አደገኛ ነገር ታዲያስ? አደገኛ።
ገባ?
አሁን ይሄ ደግሞ ቡና ውስጥ አሁን ይሄ ጣዕሙን ለመለየትም የሚያስቸግር ይመስለኛል። ምናልባት እኔ ጠንካራ ስለሆነ የቡና አሁን ለምሳሌ ሻይ ውስጥ ቢሆን ትንሽ በቀላሉ ቃናው ሲቀየር ቶሎ ያስታውቃል ይመስለኛል።
ቡና ሲሆን የቡናው ጣዕም ይበልጣል።
ቡና ግን መረር የሚል ነገር ስለሆነ ገባ?
አዎ፣ ዛሬ ቡናው የእንትን የሻኪሶ ነው የከፋ ነው እያልክ ትመጠዋል።
በቃ ያው እና በረኪናውን ሲጠጣ ነበር የከረመው ሰውየው። ለማንኛውም ፖሊሶች ይዘዋት እሷ አንድ አመት ያህል ግን እነሱ ጋር በቁጥጥር ስር ውላ ቆይታለች። ያው የፍርድ ቤት process ኡ እየሄደ ማለት ነው።
እየሄደ።
በኋላ ላይ ነው እሱ በቃ አይ የእስር ቤት ጊዜ አታሳልፍ እንዲሁ ትለቀቅ ሲል ያው 3 አመት probation ወጥታለች ማለት ነው።
አይ በጣም በጣም ግን አሳሪዎች አሪፍ አሪፍ አሳሪዎች እየነገርከኝ ነው። እሺ።
Yeah፣ የዛሬ እንግዲህ ይኸውልህ ይዤ
ይሄ ወንጀል የሚያበረታታ ነው።
የነበሩት እነዚህ ናቸው።
አዎ፣ በጣም የሚገርሙ ናቸው። በጣም አሪፍ፣ thank you፣ እናመሰግናለን ቻፕ ስቶሪ። ክቡራትና ክቡራን፣ ለዛሬ ይዘንላችሁ የመጣነው ታሪኮች ያው ታሪኮች ነው የሚባለው አይደል? ምንድን ነው የምትለው?
ታሪኮቹ፣ ወሬዎች፣ ፈንቶ ፈንቶዎች።
አስገራሚ ወሬዎች፣ አስገራሚ ነገሮች እነዚህን ይመስሉ ነበር። እስቲ በጉዳዩ ላይ እናንተም እስቲ ሀሳብ አስተያየታችሁን comment section ላይ አስቀምጡልን። ለነበረን ቆይታ እጅግ አድርገን እናመሰግናለን።
በተለይ ተጭበርብሬ ያለው ስላለው ሰውዬ በተለይ ተጭበርብሯል፣ እውነቱን ነው ወይስ አይደለም፣ መጭበርበር ነው አይደለም የሚለውን የሜካፑ ማለት ነው።
ሜካፕ ተቀብቶ አንድን ሰው ያው በቃ exact የሴቶችን ነው የሚመለከተው፣ አጭበረበሩ ነው የሚባለው ወይንስ ተዋቡ ነው የሚለውን comment section ላይ ያስቀምጡልን። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ፖድካስት ቤተሰብ ሁኑ። በሚቀጥለው አሪፍ አሪፍ ነገር ይዘን እንመጣለን። የሆነ ነገር በለንና እንውጣ ቻፕ።
ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይሻሻል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።